በ2017 በጀት ዓመት የአገልጋይነት መንፈስን በመላበስ የተሻለ ለውጥ እንዲመዘገብ ተቋማት መስራት እንዳለባቸው የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት አሳሰቡ። የደብረ ብርሃን ከተማ አስተዳደር ሲቪል ሰርቪስ መምሪያ የ2016 በጀት ዓመት የመምሪያና ተጠሪ ተቋማት የሪፎርም ስራዎች አፈጻጸም ግምገማና ቀጣይ የስራ አቅጣጫዎች ላይ መድረክ አካሂዷል። ስንታየው ኃይሉ መድረኩን ተከታትለዋለች።
ግለሰቦች በተለያዩ የስራ መስኮች የሚኖራቸው አስተዋጽኦ ከፍተኛ እንደሆነ ቢታመንም ጠንካራና አስተማማኝ ተቋማት ከሌሉ የእነርሱ ፋይዳ ጎልተው እንዳይታዩ ያደርጋሉ። ጠንካራ ተቋማትን ገንብቶ ብቃት ባላቸው ሰዎች እንዲመሩ ማድረግ የግድ መሆንም አለበት። ይህንን ለመፈጸም ይረዳ ዘንድ የደብረ ብርሃን ከተማ አስተዳደር ሲቪል ሰርቪስ መምሪያ የ2016 በጀት ዓመት የመምሪያና ተጠሪ ተቋማት የሪፎርም ስራዎች አፈጻጸም ግምገማና ቀጣይ የስራ አቅጣጫዎች ላይ ከከተማ አስተዳደሩ የመንግስት ሰራተኞች ጋር ውይይት አድርጓል። ሰራተኞቹም ቢስተካከሉ ያላቸውንና በቀጣይ ማስቀጠል የሚገባቸውን ጉዳዮችም አንስተዋል።
ችግሩንም ሚዛን መዝነን፣ ጥሩንም ነገር ሳናንኳስሰው፣ ችግሩንም ደግሞ exaggerate ሳናደርግ፣ ከዛ ችግር ሰው ትምህርት ወስዶ ነገ ተነገ ወዲያ የተሟላ ቁመና ለብሶ የሚሰራበት ሁኔታ እንዲፈጠር ያን base አድርገን በዛ ልክ ነው መደጋገፍ ያለብን እና በዚህ ልክ ከተደጋገፍን ብዙ መስራት እንችላለን። ነገር ግን እንደዚህ የተወሰኑ ክፍተቶችን ብቻ እየለየን exaggerate እያደረግን ጥሩዎቹን ደግሞ የምንደመስሳቸው ከሆነ ነገ ተነገ ወዲያ ትንሽ ይቸግራል ማለት ነው።
በተከታታይ ውጤቶቻችን ሲመዘኑ የእያንዳንዱ ተቋም ውጤት በአካል ታይተው እና ተረጋግጠው በመሆናቸው ቀጣይ ይሄ ሊበረታታ ይገባል የሚል ነገር ነው ያለኝ።
ስታንዳርድ ሁሉም እንዲለጥፍ ማድረግ ይሄ ምን ግፊት ያመጣል? ተገልጋዩ ስታንዳርዱን አይቶ በዚህ መንገድ ልታገለግለኝ ይገባል የሚል ሞጋች ጭምር እየፈጠርን ስለሆነ ይሄ የሚበረታታ ነው።
ያለንበት ሁኔታ ይታወቃል። በጣም ሰፊ ችግሮች አሉ። ግን ያንን ተያይዞ የተሻለ ስራ ለመስራት የተሞከረበት ሁኔታ አለ። ይህንን ለወደፊት የሚያነሳሳ እንደሆነ አይተን ሁላችንም ተቋም ወደፊት መስራት አለብን የሚለውን ለማንሳት ነው።
ያሉ ተቋማት በውስጣቸው ያሉ ባለሙያዎች ተቀራራቢ የሆነ ክህሎት እንዲኖራቸው ለማድረግ ስራዎች እየተሰሩ መሆኑን የደብረ ብርሃን ከተማ አስተዳደር ሲቪል ሰርቪስ መምሪያ ኃላፊ እስክንድር ገብረ ሚካኤል ተናግረዋል።
28 ተቋሞች ናቸው እኛ ስልጠና እንዲሰጡ አቅደን ወደ ተግባር የገባ ናቸው። በዚህ ስልጠና በእቅዳቸው ይዘው ነገር ግን ማሰልጠን ያልቻሉ ሁለት ተቋሞች ናቸው። እነኚህ ተቋሞች በእርግጠኝነት አሁን ካሰለጠኑት ተቋሞች የተማሩት ነገር ይኖራል ብዬ አስባለሁ። ከዚህ ከመድረኩም የተማሩት ነገር ይኖራል ብዬ አስባለሁ። አንዱ የትኩረት አለመስጠት ችግር ስለሆነ በደንብ በዚህ በመድረኩ አንዱ የታየው እሱ ነው። በእርግጠኝነት ቀጣይም አሁንም በ2017 እቅዳችን በእያንዳንዱ ተቋም አድርሰናል። አንዱ ተቋሞች እንዲያደርጉት የምንፈልገው ሰራተኛው ምን አይነት የክህሎት ክፍተት አለበት፣ ምን አይነት gap አለበት ብሎ ለይቶ እነኛን gap ኦች በእቅድ ውስጥ አካቶ እንዲያመጣ እንፈልጋለን።
ሪፎርሞች ትግበራ ላይ የታዩ ክፍተቶችን በመሙላት ተገልጋዩ ማህበረሰብ የሚያስደስት ስራን መስራት ከሁላችንም ይጠበቃል ብለዋል። የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት።
በ2017 የቁጭት እቅድ እናሳካካለን። መልካም አስተዳደር ላይ ባለፈው እንደተነጋገርነው የአገልጋይነት መንፈስ የጠፋበት ዘመን ላይ ደርሰናል። ህዝብ ተማሯል። ህዝብን ከምሬት እናውጣው። ህዝብ በሌብነት ተሰቃይቷል። ከዛ እናውጣው ካልን ለማውጫ እንደ ቁልፍ ተወስዶ የሚወሰደው management tool ሪፎርም የመተግበር ጉዳይ በመሆኑ ዋነኛው መሳሪያችን አድርገን ስለምንወስደው በዛ ደረጃ ለመተግበር እንዲያመቸን ያለንበትን status በተገቢው በግልጽ ማወቅ።
በመድረኩ የተሻለ አፈጻጸም ላስመዘገቡ ተቋማትም እውቅና ተሰጥቷል።